አረ እንደውም አሁን ልነቀሳት እየሄድኩ ነው እባክህ።
ሙሉ የፕላስ ጀማን ይዤ ረብሽ ወጣለሁ። እንደዚህ መድረክ ላይ አትወጭም። ሰላም ሰላም ፕላሶች፣ አቢኑ ነኝ። አዲስ ናችሁ ለእኔ አይታችሁኝ አታውቁም። እሺ እንጀማስ በቃ እንተዋወቃ። ቢኑ እባላለሁ። ሰልፍ መያዝ አይጠበቅባችሁም። Register አድርጎ የለም 3 ቁጥር አትሄዱም። የሊቀመንበሩ ፊርማ ያስፈልጋል አትባሉም። ዘው ብላችሁ መታችሁ ቤተሰብ ፕላስ subscribe በማድረግ ብቻ ማለት ነው። ሁሌ የምንለቀውን ቪዲዮ ደግሞ like ማድረግ የዚህ የፕላስ ጀማ ፎንቃ መግለጫ ነው። እሷ ላይ በርቱልኝ። ቬሮኒካ አዳንን እነቀሳታለሁ። እሷም social media ላይ እያደረገች ያለችው እንቅስቃሴ ለዚህ ችግር አጋልጦኛል። ፓስተር ቸሬም ቆንጆ መልእክት አድርሶናል። ሌሎችም አዝናኝ ፈታ የሚያደርጉ ቪዲዮዎች እንደተሰበሰቡ ነው። ቪዲዮ like በማድረግ ጀምሩት።
ቆሻሻ አውጡ። Brother peace ነው፣ ጠፋሽ እኮ። እኔ የምልሽ ቆሻሻ ውስጥ ሞዴስ ምናምን መክተት ይቻላል እንዴ? ትችላለህ brother፣ ይቻላል። ግን ያንተ ነው አይደለ? ምን አባ ነው አፍህ የምትከፍተው? እንዳልለጥፍህ እሺ። ይኸውልህ እንዳልሰራ። ኧረ ተረጋጋ። ምን ሆነህ የምትሳደበው? በእናትህ
ወንድሜ እሱን ተውና እኔን ተባበረኝ በእናትህ። የሆነ ዕቃ ቆሻሻ ውስጥ ጠፍቶብኝ ነበር ባለፈው ካየኸው በእናትህ።
ምን ጠፍቶብሽ ነው? ምንድን ነው ይሄ? ብርና ሀብል ምናምን ነው እየገባ እድሜ ያስቸገረ።
ኧረ የሚታጠበው ዳይፐር ነው እንዴ? 5 ጊዜ ብቻ ተጠቅሞበት ልጄ ይቺ ሰራተኛ አውጥታ አልጣለችው መሰለኝ።
አቦ ወደዛ ሂጂ በእናትሽ። እና አሁን እዚህ የመጣሽው እና ምን ቦንዳ ዳይፐር ፈልገሽ ነው?
በእናትህ በዚህ ጥርስ አትሳቅ፣ አያምርብህም። አሁን ፈልገልኝና የሻይ እሰጥሃለሁ። እሺ።
ኧረ በእናትሽ እኔ የውስኪ ልስጥሽና ማለት ነው ሂጂና ለልጁ ዳይፐር ቀይሪለት በእናትሽ።
እንኳን የውስኪ ልትሰጠኝ የውስኪ ጠርሙስ ማለት ነው። ይኸውልህ በቆሻሻ መልክ አውጥተህ አታውቅም። እሺ።
ኧረ እባክሽ በቃ ሙዳሽ። አንተ ወንድ ልጅ አይደለ እንዴ? ቆፍጠና አትልም? ምን ያስደነግጣል? አትደንግጥ ይላል እንዴ? በእናትህ አንተ ውሻ ነው፣ ወደዛ ውሰድ በእናትህ። ምን አይነት ነው በእናትህ?
ኧረ አባቱ ፊልም ሰራ እኮ አልታወቀም። ደግሞ ውሻዬ ሰው ብቻ ነው እየመረጠ የሚነክሶሽ።
አሃ አንተንም አይነክስ ስለዛ ነው እንዴ? እሺ በቃ ይመች።
ጭራሽ መልስ መለስክልኝ። ቡቺ ንከሰው ንከሰው።
አሁን ሰለቸኝ። ጠዋት መንፋት፣ ማታ መንፋት።
አያልቅበት።
አያልቅበት። አይሰማም፣ አይሰማም። ድገመው፣ ድገመው።
እባክሽ ተረጋጊ፣ ዝቅ ብዬ ነፋልሻለሁ።
ዝቅ ብሎ ይነፋልሻል። ተረጋጊ።
ኩላሊት ተበላሽቶ የመጣ ሰው አለ እዚህ ውስጥ? ማን ነው? ምንድን ነው ያንተ?
ይውጣ ተብሎ።
ይውጣ ተብሎ አይወጣም። ይኸው
ወዴት አባቱ ነው የሚወጣው? የትም አይወጣም።
ከፈለክ በውሃ ከፈለክ በምግብ ሶፍቱን ብላው ሂጂ በሰላም።
ሶፍቱን ብላው።
ምን አረክባት በዚች ሶፍት? እስኪ
በቃ በዚህ ሶፍት በላሁት፣ ሶፍትን በላሁት፣ ቆርጬ በላሁት። ሕክምና የሄድኩት ኩላሊቴ አይቀየርም፣ ኩላሊቴ ንጹህ ነው።
ይሄ ሶፍት ነው የሰጠሁት፣ አይታችኋል። ይሄ ሶፍት ውስጥ የመስፍኔ ላብ ነው ተጠርጎ የተሰጠው።
ኧረ መስፍኔ ተው። ወይኔ እኔ እኮ ግርም የሚለኝ character ኡን ምን ያህል deep ቢገባ ነው ይህን ያህል sharp የምታመጡት? እኔ በዚህ ትወና ቀጣይ ዓመት ጉማ ካልተሸለመ ማለት ነው ሙሉ የፕላስ ጀማን ይዤ ረብሽ ወጣለሁ። ሽምግልና።
በስርዓታችን መሰረት ከሳሽ ክስህን ማቅረብ ትችላለህ።
የግድያ ሙከራ እኮ ነው ያደረሰብኝ አባቶቼ።
እስኪ ተረጋጋና የሆነውን አስረዳ።
እኔ እኮ እንደ ወንድሜ ነበር የማየው። ግን አንድ ቀን ወደ ቤቱ ሲሄድ አዲስ earphone ገዛው ብሎ አስሞከረኝ።
ታዲያ ይሄ ምኑ ነው ወንጀሉ?
Earphone መሰካቱ እኮ አይደለም ችግሩ።
እሺ።
የሳንቾን ዘፈን እኮ ነው የከፈተብኝ።
ይሄ ማስነዋሪ ተግባር ነው።
ጭካኔው እስከ የት መጣልህ እግዚኦ እግዚኦ!
እኮ።
አይ
እህቱ መታ እኮ ባታስጥለኝ ኖሮ ገሎኝ ነበር።
አይ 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 አይ
ገሎኝ ነበር።
እንደው ስራችን ማስታረቅ ሆኖ ነው እንጂ ፍርዱስ ሞት ነበር። ወዲያ
እሱስ እውነትህን ነው። እስቲ መሳሪያውን ወዲህ በልልን።
በለው ወዲህ።
የተጠቀምከውን መሳሪያ ወዲህ በልልን።
እሺ።
ያው ስርዓቱንም ታውቁታላችሁ እንግዲህ እርቁን እንፈጽም።
በሉ በመሳሪያው ላይ ተረማመዱ።
በሉ በሉ። እንግዲህ አንተም ከእንግዲህ ያንን ዘፈን ላለመክፈት ቃል ትገባለህ።
ቃል ግባ።
ኧረ እኔ አልከፍትም። ባይሆን እሱን ለማስደሰት የቡዜማንን ከከፈትኩ ነው።
ይገደል
ይገደል ይገደል። ሳንቾና ቡዜማን ፈረደባቸው። Social media ላይ ውርጅብኙ ሁለቱ ላይ ነው።
ሀገር በሚሸት አልባሳት ስትመጪ እኛ supportive ነው። ደግሞ እኮ obvious ነው። አሁን የባለፈውን አለባበስ ለብሰሽ እርግጠኛ ነኝ እንደዚህ መድረክ ላይ አትወጪም። ራስሽ እኮ ታውቂዋለሽ፣ ግን አታረጊው።
Eh, aujourd'hui aussi, c'est un autre jour. La ilaha. Eh, le monde part en couille. Non. J'ai du mal à imaginer ce genre de truc là. Hein? Hein?
ጀለስ ባለ ጉዳይ ነው። በነገራችን ላይ ሳንኳኳ ቀጥታ ገባ። ችግሩ ደግሞ secretary የለው።
ቶሎ ቶሎ እንትን በይ ይሄን ነገር አለ።
ወይኔ ጉዴ! ምንድን ነበር ምለው? እርጉዝ ነኝ ካንተ።
ከ6 ወር በፊት።
Hello፣ ሰላም ነህ?
አቤት። እግዚአብሔር ይመስገን።
እንዴት ነህ?
አለሁ።
አስታወስከኝ?
አላስታወስኩሽም።
ከ9 ወር በፊት አበቤ ፔንሲዮን አብረን ነበር። አበቤ ፔንሲዮን አብረን ነበር ከ9 ወር በፊት።
አዳነች አቤቤ ነው።
ብቻ የደወልኩበት እና አርግዣለሁ እና ከአንተ አርግዣለሁ እና
በጣም ነው ደስ የሚለው። በእናትህ።
ምን ማለት ነው?
አሪፍ ነው።
ስለዚህ ምን ይሻላል? እየጠበቅኩ ነው።
እኮ በቃ ደስ ይለኛል።
እየጠበቅኩ ነው እያልኩ እኮ ነው።
ድጋሚ አስረግዘኝ።
እሺ ድጋሚ አስረግዘኝ በቃ።
ድጋሚ? እሺ፣ መቼ ነው?
እሺ መቼ ትመጣለህ?
እኮ የት ልምጣ?
አበቤ ፔንሲዮን ነኝ።
አዳነች አቤቤ ፔንሲዮን።
አበቤ ፔንሲዮን ነኝ።
አበቤ?
አዎ።
አደባባዩ ጋር ቶሎ ና፣ እጠብቅሃለሁ።
እ
እሺ፣ ኧረ እመጣለሁ።
አደባባዩ ጋር ነኝ። በቃ ቶሎ ነው።
አደባባዩ?
አዎ።
የትኛው አደባባይ?
ጀለስ ሊመጣ
አበቤ ፔንሲዮን ያለበት።
እኔ አልቻልኩም። እኔ አልቻልኩም። እኔ አልቻልኩም።
ይሄ ልጅ ይሄዳል። እመኑኝ ዛሬ ይሄዳል። ይሄ ድጋሚ እያለ እንደዚህ እንደዚህ እያለ።
ይሄ ልጅ ይሄዳል።
ይሄ ልጅ አደባባይ ከኖሮ ሰፈሩ ቆሞ ከሆነ ገደልኩ።
መሄዱ አይቀርም፣ ይሄዳል። አደባባዩ ጋር ይሄዳል።
የወሰዳችሁ ቶሎ መልሱ። የሰው ሚስት፣ የሰው ባል ቶሎ መልሱ። ኃጢአት መልሺ፣ መልሺ። የሰው ባል አዎ፣ እዚህ እንኳን የላችሁም፣ አትደንግጡ። እዛ ነው ትሰማለች። መልሺ፣ መልሺ። የሰው ባል ነው የወሰድሽው። ልጆች እያስለቀስሽ ነው። ሚስትን እያሳመምሽ ነው። መልሺ። እንዴት አንቺ እናትሽ እንደዛ ዋጋ ከፍሎ አስተምሮች ቤተሰብ ትልቅ ነገር እየጠበቀብሽ እንዴት ቅምጥ ትሆኛለሽ? ስላሉ ነው የማወራው። እያመነዘረ የሰው ቤት እያፈረሰ፣ እያስለቀሰ፣ ልጆች እያስለቀሰ፣ ሚስትን በጨጓራ በሽተኛ የቀቀለ፣ አንድን ባለጌ ባል ባለጌ እያደረገ እንዴት ሰው እየዘመረ react ያደርጋል? Man of God ጸልይልኝ እስቲ ጌታ ባሪያ አለማፈርሽ ተጠብሶ እኮ ነው ህሊናሽ በጋለ ብረት ተጠብሶ ጥዝ ተጠብሶ ድንዝዝ ብለሽ ኃጢአት ነው። ስለዚህ ግልጽ ኃጢአት ነው፣ ነውር ነው። ቤተ ክርስቲያን ታወግዛለች። ያስቀመጣችሁም የተቀመጣችሁም ኃጢአት እየሰራችሁ ነው።
ምንም ንግግር የለውም። ደወ ቬሮኒካ አዳነን ካልተነቀስኳት ይለናል አንድ ወጣት። እሷም social media ላይ ያደረገች ያለችው እንቅስቃሴ ለእንደዚህ አይነት ነገር ተጋላጭ አድርጓቸዋል ወጣቶቹ።
ፍቅርን በውለታ መውደድን በገንዘብ ልግዛሽ ትለኝና እንዳንተዛዘብ በር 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 በር።
Facial expression፣ ትወና 10። ሌላ ታሪክ ውስጥ ተነቃሹን ሮያል ነው እስቲ።
እንዴ brother ስሚ፣ አንቺ ነሽ እንዴ ቬሮኒካን ያፈቀርሻት?
እንዴ አዎ፣ ምን ነው እንደውም ይገርምሃል እንዴ እ?
ኧረ በስመ አብ፣ አንተ ግን የምርህን ነው?
ኧረ እንደውም አሁን ልነቀሳት እየሄድኩ ነው እባክህ። ያማ
ቀመስ።
የዲጄ ሊ ታሪክ ይደገም ይሆን? እስቲ የምናየው ይሆናል ወደፊት። የአፕላሶች ለዛሬ የነበረን ቪዲዮ ያያችሁትን ይመስላል። ቪዲዮ ከተመቻችሁ ቲኳን ማስቀመጣችሁን አትርሱ። ይመቻችሁ።